አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ። የተከበራችሁ የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ሕዝበ ክርስቲያን በሙሉ፣ የዋልቃ ሚዲያን ተከታታዮች እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። በቸርነቱ እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው 13ቱ ሕማማተ መስቀል የምናይበት መርሃ ግብራችን ነው። እስከ መጨረሻው መርሃ ግብራችን እንድትከታተሉ እግዚአብሔር ከሁላችን ጋር ይሁን። 13ቱ ሕማማተ መስቀል የሚባሉት እነማን ናቸው? 13ቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበላቸው መከራ እነማን ናቸው? እንዴትስ ተቀበላቸው? መቼ ተቀበላቸው? በየት ቦታ ተቀበላቸው? ለምንስ ተቀበላቸው? 13ቱ ሕማማተ መስቀል የሚባሉት እነማን ናቸው? እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እኛ የተቀበልነው መከራ የተፈረደብንን ፍርድ እሱ ሊቀበልልን በገባው ቃል ኪዳን መሰረት ወደዚህ ምድር መጥቷል። በዚህ ምድር መጥቶም እነዚህን መከራዎች ተቀብሎ ነው እንግዲህ አዳምን ከነልጅ ልጁ ከሲኦል ሲኦልም ማርኮ ዲያብሎስን ብቻውን በሲኦል አግዞ አዳምን ከነልጅ ልጆቹ ወደ ገነት ያስገባቸው እነዚህ 13ቱን ሕማማተ መስቀል። 13ቱ ሕማማተ መስቀል ማለት በእኛ በአዳም ልጆች ላይ የነበረብን መከራ ነው። እሱ ነሥአ ደዌነ ወጾረ ሕማመነ፣ ነቢዩ ኢሳይያስ ደዌያችንን መከራችንን ተቀበለን ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ግን ለኛ ሰጠን። ባየነው ጊዜ እንወደው ዘንድ ደምግባት የለውም አለን። ደግሞ ባየነው ጊዜ እንወደው ዘንድ ደምግባት የለውም። ለምን? እነዚህን 13ቱን ሕማማተ መስቀል ሲቀበል መልኩ ደምግባቱ ጠፍቶ ስለነበረ ለኛ ብሎ ማለት ነው። የኛ የጠፋው መልካችን ለመመለስ የእሱን መልክ አጠፋ። ሎቱ ስብሐት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ መጀመሪያው ታስሮ ድኅሪት ነው። ታስሮ ድኅሪት፣ ታስሮ ድኅሪት ማለት ጌታችን ኢየሱስ ክርስቶስ ይሁዳ በዕለተ ሐሙስ ሌሊት፣ ሐሙስ ለዓርብ አጥቢያ ሌሊት፣ እንደነገርኳችሁ የሐሙሱን መርሃ ግብር ሳስተምራችሁ ሌሊቱ ላይ ነው ያቋረጥነው። ሐሙስ ለዓርብ አጥቢያ ሌሊት ላይ ይሁዳ ጭፍሮቹን ይዞ በመንገድ ላይ ይታያል ብለን ነው መርሃ ግብራችን ያቆምነው። ዛሬ ከዛ እንነሳለን። እንግዲህ ከዛ ተነስቶ ነው እንግዲህ ይህን መከራ የተቀበለ ጌታችን ኢየሱስ ክርስቶስ። ልክ ይሁዳ እንዳሳዘው ቀጥታ የወሰዱት ወደ ማን ነው? ወደ እስር ቤት ነው አሰሩት። ወስደው ለኋሊት ነው ያሰሩት። እንደ ቀማኛ እንደ ወንበዴ ሎቱ ስብሐት ለኋሊት አሰሩት። ለኋሊት አስረውም ደግሞ ይጎትቱ ነበር። ደግሞ በገመድ አስረው ይጎትቱት ነበር እንደ በግ፣ እንደ በግ በገመድ አስረው ይጎትቱት ነበር። ይሄ ሁለተኛው ሕማማተ መስቀል ነው። ሁለተኛው ሕማማተ መስቀል። ደግሞስ ከገሊላ ወደ ቤተልሔም፣ ከቤተልሔም ወደ ገሊላ፣ ከቤተልሔም ወደ ገሊላ ሲወስዱት እያዳፉ እየገፉ በመሬት ላይ እየጣሉ እያነሱ እየወደቀ እየተነሳ ይሄድ ነበረ። ሎቱ ስብሐት። እኛ ከወደቅንበት አረንቋ ለማንሳት እሱ ከምድር ላይ ወደቀ። ሎቱ ስብሐት። ሶስተኛው ነው። አራተኛው እኒህ የነሐና የነቀያፋ ጸሐፍት ፈሪሳውያን የነሱ ተከታዮች በሙሉ ከገሊላ ወደ ቤተልሔም ከቤተልሔም ወደ ገሊላ ሲያመላልሱት በእርግጫ ይመቱት ነበር። ሎቱ ስብሐት። በእርግጫ ይመቱት ነበር። አራተኛው ነው። አራተኛው ሕማማተ መስቀል በእርግጫ መመታት ነው።
ከቤተልሔም ወደ ገሊላ፣ ከገሊላ ወደ ቤተልሔም መመላለሱ እኮ ከሲኦል ወደ ገነት እኛን የመመለሱ ምስጢር ነው። እኛን የመመለሱ ምሳሌ ነው። እኛን እንደመለሰ ለማጠየቅ ከገሊላ ወደ ቤተልሔም፣ ከቤተልሔም ወደ ገሊላ እየተመላለሰ መከራን ተቀበለ። በእግር መረገጥ፣ በእግር መረገጥ። አምስተኛ ተገፍኦ ማእከለ አምድ ነው። በምሰሶች መካከል አስረው ፈቱትና ደግሞ ያዳፉት ያጋፉት ነበረ። ከምሰሶ ጋር ያጋጩት ነበር፣ ከአምዱ ጋር ያጋጩት ነበር። ሎቱ ስብሐት ለኢየሱስ ክርስቶስ። ያጋጩት ነበር። የሰው ልጅ ከራሱ ጋር ተጋጭቶ ከገነት ወጥቶ ነበር። እሱ ከምሰሶ ጋር ከአምድ ጋር ተጋጨና የሰው ልጅ ሕይወት እንዲያገኝ አደረገው። ስድስተኛ ተጸፍኦ መልታሕት ነው። ተጸፍኦ መልታሕት በጥፊ መመታት ነው። ጌታችን ኢየሱስ ክርስቶስ ሎቱ ስብሐት በጥፊ እየመቱ አሁን ማን የመታህ? ለእመ ኮንከ አምላከ እስኩ ንግረነ፣ አምላክ ከሆንክ እስኪ ንገረን፣ በጥፊ መታን፣ የመታህ ማን ነው እያሉ ይዘባበቱበት ነበረ። ጌታችን ኢየሱስ ክርስቶስ አዳም ፊቱን ከገነት መልሶ ወደ ሲኦል ያደረገውን ፊቱን በጥፊ ተመታና ከሲኦል ወደ ገነት እንዲያዞር አደረገው። ይሄ ስድስተኛው ሕማማተ መስቀል ነው። ሰባተኛው ሕማማተ መስቀል ተወክፎ ምራቀ ርኩሳን ነው። ምራቅ የምራቅ መጥፊያ መሆን ሎቱ ስብሐት። ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ምራቃቸውን ይተፉበት ነበር። አያችሁ፣ ጌታችን ኢየሱስ ክርስቶስ እኮ የሚገርማችሁ እኒህ የሚተፉበትን ሰዎች ምራቁን እትፍ ብሎ በምራቁ አላትኑ አይናቸውን እየቀባ ይፈውሳቸው ነበር። እንደዚህ ያደረገውን አምላክ ነው እንግዲህ ምራቃችን የተፉበት። ይሄ እንግዲህ ከ13ቱ ሕማማተ መስቀል ሰባተኛው ነው። ስምንተኛው ተኮርዖተ ርእስ ነው። በዘንግ ራሱን ይመቱት ነበር። በዘንግ ራሱን ይመቱት ነበር። ሎቱ ስብሐት። ጌታችን ኢየሱስ ክርስቶስ በዘንግ እየመቱ ሂድ አንተ አምላክ ከሆንክ እስኪ ንገረን ማን የመታህ ይሉት ነበር። የእግዚአብሔር ልጅ ነህ ትላለህ፣ እስኪ የመታህን ንገረን፣ እስኪ ራስህን አድን ይሉት ነበር። ሎቱ ስብሐት። ዘጠነኛው አክሊለ ሦክ ነው። ከ13ቱ ሕማማተ መስቀል ዘጠነኛው አክሊለ ሦክ። አክሊለ ሦክ ማለት የእሾህ አክሊል መድፋት። የእሾህ አክሊል ሲባል እኛ እንደምናውቀው በዚህ በየጫካው የምናገኘው የአትክልት አይነት ሾህ አይደለም። ከብረት የተሰራ ሹል ሹል ስንዝር ስንዝር ከስንዝርም በላይ የሚያህል ሹል ሹል ከ70 በላይ የሚበሳ የሚቀድ የሾለ የሾለ ብረት በብረት የተታታ አክሊል ነው። ያን ሲመቱት ሰውነቱ ተናውጿል። ጌታችን ኢየሱስ ክርስቶስ አነገስን ብለው እየተዘባበቱ ያንን የሾህ አክሊል አቀዳጁት አቀዳጁት። ዛሬ ካህናት የሚጠመጥሙት የዛ ምሳሌ ነው። አንድም የእመቤታችን የሰበኗ ምሳሌ ነው። በተለይ መነኮሳት የሚደፉት አስኬማ ቆብ ጌታችን ኢየሱስ ክርስቶስ የዚህ አክሊለ ሦክ ምሳሌ ነው። እኛም መከራን እንቀበላለን ሲሉ መነኮሳት ቆብ ይለብሳሉ። ይሄ ዘጠነኛው ሕማማተ መስቀል ነው። 10ኛው ሕማማተ መስቀል ደግሞ ጸዊረ መስቀል ነው። ጸዊረ መስቀል ጌታችን ኢየሱስ ክርስቶስ ወደ ቀራንዮ ለመሰቀል ሲሄድ የሚሰቀልበትን መስቀል ተሸክሞት ነበረ። እኔን የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ያለ ይህን ነው። መስቀሉን ተሸክሞ ወደ ቀራንዮ ሄደ። መስቀሉን ተሸክሞ ይከተለኝ ማለት እኔ የተቀበልኩትን መከራ ለመቀበል ወደኋላ እንዳይል፣ እኔ የሰራሁትን ይሰራል። እኔ የተቀበልኩትን መከራ የተቀበለው ሁሉ ትንሣኤን ያገኛል፣ ይነሳል ማለት ነው። በመከራው እንደተባበራችሁ በትንሣኤውም ትተባበሩኛላችሁ ብሎ ነግሮናል። እንግዲህ መስቀል መሸከም ማን ነው እስቲ የሚሰቀልበትን መስቀል ተሸክሞ የሚሄድ? ጌታችን ኢየሱስ ክርስቶስ ግን መስቀሉን አሸክሞም እንኳን እያዳፉ እየገፉ መስቀሉን እንደተሸከመ ይወድቅ ነበር። ሎቱ ስብሐት፣ ሎቱ ስብሐት። 11ኛ እንግዲህ ወደ ቀራንዮ ሂዶ በአምስቱ ቅንዋተ መስቀል እኒህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። በእነዚህ በአምስቱ ቅንዋተ መስቀል ጌታችን ኢየሱስ ክርስቶስ በሁለቱ ወንበዴዎች መካከል ሰቅለውታል። ይህ በቅንዋት እጆቹና እግሮቹ መቸንከር ይህ 11ኛው ሕማማተ መስቀል ተብሎ ይቆጠራል። ሁለተኛው በመስቀል ላይ እጆቹን አመሳቅለው መሰቀል፣ ይህ መሰቀሉ ደግሞ 12ኛ ሕማማተ መስቀል ተብሎ ይቆጠራል። 13ኛና የመጨረሻው ሕማማተ መስቀል የሚባለው ደግሞ ሰሪበ ሐሞት ነው። ሐሞት መጠጣት፣ ጸማይኩ ሲል ሐሞት አጠጡት። ሐሞት አያችሁ፣ ለዛች ለሳምራዊት ያላትን ሰምታችኋል። ለሳምራዊቷ ሴት ውሃ ያለ ከሰማይ ነው እንጂ ከምድር አይደለም ሲላት አንተኑ ተአቢ እምያዕቆብ አቡነ፣ አንተ ከአባታችን ከያዕቆብ ትበልጣለህን? ያዕቆብ ይህ ገደል የምታየው የገደል ውሃ ከያዕቆብ የወረስነው ነው። እንደ ያዕቆብ እኮ እንጂ ከሱ ትበልጣለህን ከሰማይ ትወርድ አለችው። ከዚህ ውሃ የሚጠጣ ዳግም ይጠማል፣ ከዚህ ከያዕቆብ ውሃ፣ እኔ የምሰጠው ውሃ ግን ዳግም አይጠማም አላት። አያችሁ፣ እኔ የምሰጠው ውሃ የሚጠጣ ዳግም አይጠማም፣ ለዘላለም ሕይወት ሆኖ ይኖራል ያለውን ጌታ ጸማይኩ ሲል ሐሞት አጠጡት። ሎቱ ስብሐት። እንግዲህ 13ቱ ሕማማተ መስቀል የሚባሉት እነዚህ ነው። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እነዚህ 13ቱ ሕማማተ መስቀል ተቀብሎ ነው እንግዲህ እኛን ከሲኦል ወደ ገነት 5500 ዘመን ከወደቅንበት አንስቶ ወደ ገነት ያስገባል። እኛም ልንቀበለው የሚገባንን መከራ እርሱ ተቀብሎ፣ የተቀበለው ግን በፈቃዱ ነው። ተቀበለው በፈቃዱ ነው። ስለተገረፈ፣ ስለተደበደበ፣ መስቀልን ስለተሸከመ፣ ስለተሰቀለ ብዙዎች አምላክ አይደለም፣ አምላክ ከሆነማ ለምን ተሰቀለ ይላሉ። እና ባይሰቀል ኑሮማ ለሰው ልጅ እንደካሰ በምን ይታወቃል? እኛ የምንቀበለውን መከራ ተቀብሎ እንደካሰ ለማጠየቅ እኛ የምንቀበለውን መከራ በሙሉ ተቀበለ። በዛ ላይ ትንቢቱ ምሳሌ ሊፈጸም ነው። ተፈጸመ፣ መጨረሻ ላይም ተፈጸመ ያለ ነፍሱን ከስጋው በፈቃዱ ሊለይ ሲል ተፈጸመ ኩሉ ያለ፣ ሁሉ ነገር ተፈጸመ ያለ ትንቢቱ ሱባኤ የተቆጠረው ሱባኤ የተነገረው ትንቢት ሁሉ ተፈጸመ ያለ ይህን ሁሉ ካደረገ በኋላ ነው። ይህን ሁሉ አድርጎ ከሲኦል ወደ ገነት ከሐሳር ወደ ክብር ያሸጋገረን አምላካችን ዛሬም ዘወትርም የተመሰገነ ይሁን። የዛሬ መርሃ ግብራችን እንግዲህ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር ጸጋውን ያብዛላችሁ። ለብርሃነ ትንሣኤው ያብቃን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። Subscribe፣ like፣ share ማድረጋችሁን አትርሱ።